ዛሬ አንድ ታሪክ ልንገራችሁ እና በድሮ ዘመን በነገስታት ጊዜ አንድ ንጉስ ነበርና በንጉሱ ቤተ መንግስት በር አካባቢ ሁለት ለማኞች ነበሩ፣ የሚለምኑ ማለት ነው። የኔ ቢጤዎች ነበሩ እና ከሁለቱ አንዱ ንጉሱ በሚመጣበትና በሚገባበት ጊዜ ምን ይላል? ንጉስ የረዳው ምን ያህል የተባረከ ነው፣ ንጉስ ሺህ ዓመት ንገስ ምናምን ይላል። ሁለተኛው ደግሞ ፈጣሪ የረዳው ምን ያህል የተባረከ ነው፣ ፈጣሪ ቢረዳ ይሻላል ምናምን ይላል ማለት ነው። ከዛ ንጉሱ ንጉስ የረዳው የተባረከ ነው ለሚለው በጣም ያኛውን ስለሚወደው እሱን ስለሚወደው ምን አደረገለት? የሆነ ጊዜ ኬክ ሰጠው ማለት ነው። ከዛ ኬክ ሰጠው። ሁለተኛ ቀን ንጉስ ሲመለስ አሁንም ንጉስ የረዳው ምን ያህል የተባረከ ነው እያለ አሁንም በር ላይ አለ። ግን ምን ሆኗል? ፈጣሪ የረዳው የተባረከ ነው የሚለው በር ላይ የለም። እና ንጉሱ ግራ ገባውና እንዴት ዛሬም በር ላይ ቁጭ ብላል ምናምን አለው ስለው፣ አይ ትላንት የሰጠኝን ኬክ እኮ ሸጥኩትና እኔ እሱን ስለማልበላ ሌላ ነገር ለልጆቼም ልግዛ ብዬ ኬኩ ሽጬ እኮ ብር ወሰድኩ፣ ያኛው ገዛኝ አለ። ከዛ ንጉሱ በጣም ተደነቀና አንገቱን እያነቃነቀ ምን አለ? እውነትም ፈጣሪ የረዳው የተባረከ ነው። እኔ እኮ በዛ ውስጥ በጣም እንቁ የሆነ ወርቆችን አስቀምጬ ይላለሁ ሽጠህ ከዚህ ጋር እንድትነሳ፣ እውነትም ፈጣሪ የረዳው የተባረከ ነው አለ። ምን ልላችሁ ፈልጌ ነው፣ ነገራችሁን በፈጣሪ ለጣሉ፣ በእግዚአብሔር ለጣሉ እንጂ በሰዎች ለጣሉ። ሰዎችን ስጠብቁ የሰዎች ነገር ጊዜያዊ ነው እንጂ ዘላለማዊ አይደለም። ግን ፈጣሪ ህይወታችሁን መቀየር ይችላል፣ ነገራችሁን መቀየር ይችላል። ሁሌም depend መሆን ያለባችሁ በአምላክ ላይ በእግዚአብሔር ላይ ነው። በሰዎች ላይ እምነታችሁን አትጣሉ። ሰዎች አንድ ጊዜ ይከዳሉ፣ አንድ ጊዜ ይረዳሉ፣ አንድ ጊዜ ይጥላሉ እና የሰዎች እርዳታ ጊዜያዊ ነው እንጂ ዘላለማዊ አይደለም። ለዛ እምነታችሁን ሁሉ እግዚአብሔር ላይ ጣሉ። አመሰግናለሁ።